ያ ለጢፉ ብላችሁ ውሃ ላይ የምትሉበትን ተአምር ራሳችሁ በአይኖቻችሁ ተመልከቱ። እናንተ ቤት ውስጥ አብዛኛውን ጊዜ መጣላትና አለመስማማት አለ። አንዴ የባልና ሚስት ጸብ፣ አንዴ ደግሞ የእህትና የወንድም ጸብ፣ አንዴ ደግሞ የወላጆች ጸብ፣ አንዳንድ ጊዜ ደግሞ አማትና ምራት ጭቅጭቅና ጸብ የቤታችሁን ሰላም አሳጥቶት ከሆነ እንግዲያውስ ይህንን አንድ ስራ ስሩ። ቤት ውስጥ ያሉ ሰዎች በሙሉ መተሳሰብና መዋደድን ይጀምራሉ። አለመስማማትና ጸብ ሁሉ ያከትምለታል። ስራውም ይሄ ነው። አንድ ብርጭቆ ውሃ ፊት ለፊታችሁ ታስቀምጡና ስትጀምሩና ስትጨርሱ አንዳንድ ጊዜ ሰለዋት ብላችሁ በመሃል 121 ጊዜ የአላህን ስም ያ ለጢፉ ትሉና ውሃው ላይ እንትፍ ትላላችሁ። ከዛም ይህንን ውሃ ለቤተሰቡ በአጠቃላይ ማጠጣት። ቤት ውስጥ ያሉ ሰዎች በአጠቃላይ መዋደድና መተሳሰብን ይጀምራሉ። እስከ መጨረሻው ጸብና አለመስማማት የሚባል ነገር ይጠፋል። ለ11 ቀን በተከታታይ ይህንን አድርጉ። መቼም ቢሆን ጸብ የሚባል ነገር ቤታችሁ ውስጥ አይኖርም ኢንሻአላህ። ሰደቀቱል ጃሪ አድርጋችሁ ይህንን ቪዲዮ ለጓደኞቻችሁ share አድርጉ። ጀዛከላህ።